ዓለምን መውደድ ደግሞ ይላል ዮሐንስ መልእክቱ፣ ዓለምን መውደድ ከእግዚአብሔር ጋር ጠል ነው ስለሚል ከእግዚአብሔር ሊያርቀን ስለሚችል ከዛ አንጻር ነው። Yeah።
ያው የኔ አረዳድ እንዴት ነበረ መሰላችሁ? ውጭ አሁን ላይ የውጭ ዘፋኞች አብዛኞቹ ለሴጣን ይዘፍናሉ። ቃል በቃል ማለት ነው። ሴጣንን ያሞገሱ ሴጣንን ለሴጣን ይዘፍናሉ። የእነሱን ዘፈንና እኔ ከምናምን ቀን በፊት ዘፈን አውጥቻለሁ እና የፍቅር ዘፈን ነው። እሱን ዘፈን ሳስተያየው የእኔ ዘፈን ኃጢአት አይደለም የፍቅር ዘፈን ነው ብዬ ሰውም ሲጠይቀኝ ዘፈን ኃጢአት ነው እንዲህ ነው የእኔን ዘፈን አይደለም ያንን ዘፋኝነት ነው ብዬ ነበረ የምመልሰው እና ከዛ አንጻር ነው የጠየኩ። ጥሩ እውቀት ሰጥተኛል። እግዚአብሔር ያክብር። በጣም ነው የማመሰግነው። ኤርሚ ጥያቄ ካለው ይቀጥልና ተመሰጋግነን እንለያያለን።
እሺ ጆሲ፣ አይ ኤርሚሻ።
Thank you። ይሄኛውም ከሰው የተላከልኝ maybe ከራሴ አንድ ምናምን ልጨምር እችላለሁ። ከሰው የተላከልኝ የመጨረሻ ጥያቄ ነው። ምንድነው የሚለው? ለምንድን ነው ቀጥታ የጻፈችው ነው ማለት ነው። ለምንድን ነው በቀጥታ ለእግዚአብሔር የማንጸልየው? በመጽሐፍ ቅዱስ የተደገፈ ማስረጃ።
እሺ፣ በቀጥታ ወደ እግዚአብሔር የማንጸልየው ለምንድን ነው? አሁን ይህ ጥያቄ ከምንድን ነው መነሳት ያለበት? አንጸልይም ስንል ነው። በቀጥታ ወደ እግዚአብሔር አንጸልይም ስንል ለምን ተብሎ ይጠየቃል። ግን እንጸልያለን ቀጥታ። ጌታችንም አንድ ይቅርታ፣ ስንት ሰዓት ሆነ ግን? 6 ሰዓት፣ 6 ሰዓት ሆኗል።
7 ሰዓት ነው።
በጌታ ስም እሺ፣ የጾም ሰዓት ገብቶብኝ ነው የጠጣሁት። እሺ anyways የአሕዛብ አምላክ ያለን አይደለም። እሺ ያውቃል። Anyways እሺ ምን okay፣ አዎ ወደ እግዚአብሔር ቀጥታ እንጸልያለን። ወደ እግዚአብሔር ቀጥታ እንጸልያለን። ጌታችንና መድኃኒታችን ኢየሱስ ጸሎትን አስተማረን። ምን ብሎ? አባታችን ሆይ ብላችሁ ጸልዩ ብሎ። ስለዚህ አባታችን ሆይ በሰማያት የምትኖረው የሚለውን ይህንን ጸሎት በጣም በተደጋጋሚ ነው የምንጸልየው። ከዚህ ውጭም ግን ሁሌም ቢሆን ከጌታችን ኢየሱስ ጋር እንነጋገራለን፣ ከእግዚአብሔር አባታችን ጋር እንነጋገራለን። ከዛ ውጭ አሁን የቅዱሳን ምልጃ ጋር በተያያዘ ነው ብዙ ሰው እንደዛ የሚለው እና የቅዱሳን ምልጃ ጋር በተያያዘ ቀጥታ ወደ እግዚአብሔር እየጸለይንም ግን ደግሞ እርዳታን እንፈልጋለን። አየህ፣ በዚህ በምድር ላይ ስንኖር ሩጫ ላይ ስለሆንን እርዳታን እንፈልጋለን። የክርስቲያን ሕይወቱ እንደምታውቁት የቤተ ክርስቲያን ራስ የሆነውን ክርስቶስ ኢየሱስን ወደ መምሰል ወደ ላይ ነው የምናድገው እና ወደ ላይ ክርስቶስን በመምሰል ሕይወት ውስጥ ስናድግ መውደቅ መነሳት መውደቅ መነሳት ያለበት ዓለም ላይ ስለሆነ ያለ ነው። አንዳችን ለአንዳችን እየጸለይን እየተጋገዝን እየተረዳዳን ነው ይህንን ነገር ልናልፈው የምንችለው ወይም ልናድግ የምንችለው። ስለዚህም እርዳታን ስለምንፈልግ እርዳታን የመጠየቅ አይነት ነገር ብቻ ነው እንጂ ቀጥታ ወደ እግዚአብሔር እንጸልያለን። እርዳታን የመጠየቅ ብቻ ልክ አንደኛ ቆሮንቶስ ምዕራፍ 12 ላይ እያንዳንዳችን ብልቶች ነን ብሎ ይናገራል። ማለት አንዳንዶቻችን ዓይን፣ እጅ፣ አፍንጫ፣ ጆሮ ምናምን ማለት ነው እና ዓይን እጅን አታስፈልገኝም ሊሉ አይችልም ይላል። ዓይን እጅን አንዳችን አንዳችንን አታስፈልጉኝም አንልም። ዓይን እጅን አታስፈልገኝም ሊሉ አይችልም። ክርስትና የብቻ ህይወት አይደለም። ብቻችንን ዝም ብለን እንደዚሁ እንሂድ የምንልበት ሳይሆን እርስ በእርስ ተያይዘን እርስ በእርስ እየተረዳዳን አንዳችን ለአንዳችን እየጸለይን የምንኖርበት ነው እና አንዳችን ለአንዳችን ከመጸለይ ጋር በተያያዘ ደግሞ ይህ ነገር ደግሞ እግዚአብሔርን የሚያስደስት እንደሆነ ጳውሎስ ነግሮናል። በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ላይ ምን ብሎ ይናገራል? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ ከሁሉ አስቀድሞ እንዲቀርብ እመክራለሁ ይላል። ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ይልና okay፣ ጸሎት፣ ልመና፣ ምልጃ እንዲደረግ ከሁሉ አስቀድሜ እመክራለሁ ይላል። እንደዚህ ይልና ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነው ይላል። Okay፣ በእግዚአብሔር ፊት ደስ የሚያሰኝ ይህ ነው። ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ ማቅረብ ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወደው በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ነው። ስለዚህ አንዳችን ለአንዳችን መጸለያችን እኮ እግዚአብሔርን ያስደስተዋል። ጳውሎስ በሮሜ መልእክቱ ምዕራፍ 16 ላይ ስለ እኔ ጸልዩ አለ። Okay፣ ስለዚህ አንዳችን ለአንዳችን እንጸልያለን፣ ጸልዩልኝ እንላለን። Okay፣ ልክ እንደዚህ እርዳታ የመጠየቅ እገዛን የመጠየቅ ነገር ነው እንጂ ቀጥታ ወደ እግዚአብሔር አባታችን እንጸልያለን። እግዚአብሔር አባታችንን እናወራዋለን፣ የልባችን ሄደን እንነግረዋለን። ልክ እንደ ሕፃን ልጅ ሆነን ቀርበን ልክ እንደ ሕፃን ልጅ እንዴት ነው አንድ ሕፃን በአባቱ ፊት እንደሚኮላተፈው ያለ ጥሩ የሆነ የጸሎት ልምድ ባይኖረን ከአንደበታችን ጥሩ ቃላት ባይፈሱ ባይዘንቡ እንደሚኮላተፍ ሕፃን ልጅ ሆነን ወደ እግዚአብሔር አባታችን ቀርበን አባ ይህን አርግልኝ፣ ይህን አርግልኝ፣ ይህን አርግልኝ ብለን አባ አባት ብለን የምንጮህበትን የምናጣራበትን የልጁ መንፈስ የተቀበልን እኛ እንናገራለን፣ ቀጥታ እንጸልያለን። Yes፣ እና እንደዛ ነው።
ተመልሶልኛል። ከዚህ ጋር ተያይዞ እስኪ በደንብ መጽሐፍ ቅዱሳዊ ማስረጃዎች ካሉ ምናልባት ወደ እነሱ የምንጸልይበት ለምንድን ነው? ወይም ደግሞ በክርስትና በተለምዶ ወደ መላእክት እንጸልያለን። ቅዱስ ሚካኤል እንደዚህ አድርግልኝ፣ እመቤቴ እንደዚህ አድርግልኝ እያለን እንጸልያለን። ሰው ከምን አንጻር ነው Bible ስለዚህ ምንድን ነው የሚለው? ምንድን ነው የሚደግፈው?
አዎ፣ ድንግል ማርያም፣ ቅዱስ ሚካኤል ምናምን እያለን እንጸልያለን። ከምን አንጻር ነው የሚታየው? አሁን ቅድም እንዳልኩ የመተጋገዝ ይሁንና ዋናው ጽንሰ ሀሳቡ የቱ ጋር ይሄዳል? ቤተክርስቲያን የሚለው ጽንሰ ሀሳብ ይሄዳል። ቤተክርስቲያን ማለት ምን ማለት ነው ብለናል? አንድ የእግዚአብሔር ሕዝብ የተሳሰረ ማለት ነው። በቅዱስ ቁርባን የተሳሰረ አንድ ሕዝብ ይሁንና እያንዳንዳችን አንዳችን ጆሮ፣ አንዳችን አፍንጫ ልክ እንደዛ ነው የምንሆነው እና ልክ እንደዛ እንሆንና ወይም ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ምንድን ነው የሚሰማው ድምፅ? Okay እሺ፣ ኤርሚ ጋር ነው መሰለኝ። እሺ፣ ልክ ዕብራውያን 12 ላይ እንደተቀመጠው ወደ እግዚአብሔር ከተማ ደርሳችኋል ነው ያለው እና ወደ እግዚአብሔር ከተማ ስንደርስ ደግሞ እዛ ውስጥ ያሉ ነፍሳትን ወይም ፍጥረታትን፣ ሰዎችን፣ መላእክትን ሁሉ ነግሮናል። አንዴ እሱን ላስታውሳችሁና ከዛ በኋላ ምን አይነት ግንኙነት እንዳለን እንድንረዳው ማለት ነው። ከዛ ደግሞ የመላእክት role ስ ምንድን ነው በህይወታችን ውስጥ የሚለውንም አሳያችኋለሁ። የመላእክት ጥቅማቸው ምናምን role ኡ ምንድን ነው በእኛ ህይወት ውስጥ የሚለውን አሳያችኋለሁ። መጀመሪያ ዕብራውያን የቅድሙን አንዴ ላስታውሳችሁና ከዛን ቅርበታችንን እንየው። ዕብራውያን ምዕራፍ 12 ቁጥር 18 ላይ ምንድን ነው ያለው? እሺ፣ ዝቅ ብለን እናንብብኛ። እሺ፣ ቁጥር 22 ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይልና ወደ እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት። አሁን ወደ መላእክት ደርሰናል። በጣም በሚያስገርም ሁኔታ ልክ እንደ ድሮም አይደለም። ያና የራቁን አይደሉም፣ በጣም ቅርባችን ናቸው። ወደ መላእክት okay፣ በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያዊ oh God፣ አንዴ ይቅርታ። እሺ፣ መብራት ነው የጠፋው በሚያሳዝን ሁኔታ።